ሚዲያ አስፈላጊ ነው፣ በጣም አስፈላጊ ነው። ሚዲያ በህዝብ ድምፅ የሚቆም ነው። ሚዲያ በህዝብ ገንዘብ የሚቋቋም ነው። ሚዲያ ከህዝብ ገንዘብ የሚከፈለው ነው። ሚዲያ በጣም አስፈላጊ ነገር ነው። ሆኖም ግን እኛ ሀገር የሚደረገው ነገር ደግሞ አንዳንድ አላስፈላጊ ነገሮች ደግሞ እየተደረጉ እያየን ያለ ነው። ሚዲያን የማጥፋት፣ የህዝብን ድምፅን የመዝጋት፣ በእኔ ጫማ አንተ መጫማት አለብህ፣ ባይበቃህም ልኬ ነው እያልክ መጓዝ መቻል አለብህ የሚባል ብሂሎች ናቸው በእኛ ሀገር ደግሞ እየበዙ ያሉት ማለት ነው። ይሄ ደግሞ ተገቢ አይደለም። ይሄ ምልክቱ ደግሞ የአንድ አገር መሪ እንደዚህ ካደረገ አምባገነን ነው። በቃ ግልጽ የሆነ አምባገነን ነው። በዓለምም ይሁን በምንም አምባገነን ነው። አምባገነናዊ መንግስት ምልክቱ፣ አንደኛው ምልክቱ የህዝብ ድምፅን መዝጋት ነው፣ ማፈን ነው። ኢሳያስ ይሄን ነበር የሚያደርገው የነበረው። ምን ያደርግ ነበር? የህዝብ ድምፅ የነበረው ሚዲያ ሙሉን ተቆጣጠርና ከዛ በኋላ አንድ ስዕል፣ አንድ ጠላት የሆነ ስዕል ሳለባቸው ለህዝቡ ማለት ነው። ከዛ በኋላ እሱ በሚፈልገው መልኩ መግዛት ስለሚፈልግ ህዝቡን በቃ የሆነ ክልል አበጅቶለት እንደፈለገ መጨቆንና መግዛት ስለፈለገ ምን አደረገ? Step ኡን ተከተለና ምን አደረገ? ባድመ የሚል ነገር፣ አገራችን ነው ባድመ፣ ባድማችን ሊወረስ ነው፣ ምናምናችን ሊወረስ ነው፣ ክልላችን ሊመጡ ነው፣ ወያኔ ምናምን ብሎ ወያኔ እንደ አንድ ሰይጣን አድርጎ ስዕል ሳለ ማለት ነው። አንድ ሰይጣን አድርጎ ነው የሳለው እና ያ የአምባገነንነቱ መንደርደሪያ ነበረ። አምባገነን ለመሆን መንደርደሪያው ያ ነበረ። ከዛ በኋላ ግን የሆነው ነገር ምንድን ነው? እስከ ባድመ ልንወረር ነው፣ ወያኔ እኛን ሊገለን ነው፣ አገራችንን ሊወር ነው፣ ምን ሊል ነው ብሎ ካለ በኋላ እስከዛ ድረስ ህዝቡ አያውቅም ነበረ። ማለት አምባገነን መሆኑ አይታወቅም ነበረ። Step by step ነበረ የተጠቀመው። ከዛ በኋላ ግን ያደረገው ነገር ምንድን ነው? ህዝቡ ወደ ጦርነት፣ ወጣቱም ምኑም ወደ ጦርነት እንዲመጣ ካደረገ በኋላ በአብዛኛው በባድመ ጦርነት ከኢትዮጵያም ሆነ ከኤርትራ ወጣቶች አልቀዋል። ብዙ እናቶች ያለ ልጅ፣ ልጅ አልባ የሆኑ እናቶች አሉ። ይህን ካደረገ በኋላ ግን ምንድን ነው ያደረገው? ብዙ ወጣቶችን ከፈጀ በኋላ ቀጠለና መንገዱን ዘጋው ማለት ነው። መውጣት አይቻልም። ይሄ ስግረ ዶብ የሚባል ነገር አለ፣ ማለት ከዶብ ማለፍ አይቻልም የሚል አይነት ነገር መስመር አበጀላቸው ማለት ነው። ከዛ በኋላ ስግረ ዶብ ወይም ደግሞ ከዶብ ውጪ እወጣለሁ ለሚል በሽጉጥ ይገደላል። ይሄን እወቁ፣ ይገደላል። ሊወጣ ካሰበ አንድ ሰው ይገደላል። እና በጣም ብዙ ወጣቶች ኤርትራ ውስጥ ሞተዋል። ያን ሁሉ ግን የሚያደርገው የኤርትራ መንግስት የራሱን ወንበር ለማመቻቸት ነበረ። እስካሁን ድረስ ያለ ምርጫ ነው ሰውየው 28 ዓመት፣ አሁን 29 ዓመቱ፣ 29 ዓመት ሙሉ አንድም ምርጫ አልተካሄደም። ሲቀጥል ፓርላሜንት የሚባል ነገር የለም እዛ ሀገር ውስጥ። ምክንያቱም አምባገነን ነዋ። ከዛ በኋላ ግን ምንድን ያደረገው? ህዝቡ ላይ ያልሆነ ነገር መጫን ጀመረ ማለት ነው። በገንዘብ ይሁን ባንኮችን መቆጣጠር፣ እያንዳንዱን ነገር መቆጣጠር ጀመረ። የአምባገነንነቱ ምልክት ማለት ነው። ከዛ በኋላ ያው መለስም ያደረገው ነገር አለ። አምባገነን ብሎ ለዓለም አሳወቀ። አገራቶች በሙሉ አምባገነን አገር ስለሆነ ተብሎ የሚገባውን ነገር እንዲቆም ተደረገ ማለት ነው። አሁን አብይም የዚህን የኢሳያስን ስትራቴጂ ነው እየተከተለ ያለው። ምክንያቱም አብይ የሚያስበው አሁን አንድ የሆነ መጽሐፍ አለ። ምን ይላል? የህዝብ ትግል የከሸፈው የህዝብ ትግል ይላል እና እዛ ላይ ምንድን ነው የሚለው? አጫሉን፣ እኔ ያንን መጽሐፍ ማን እንደጻፈው ራሱ በጣም ነው የሚገርመኝ ለራሴ ማለት ነው። እና ያን መጽሐፍ ማግኘት እፈልጋለሁ። ቅንጭብጫቢዎችን አሉ የሚለቀቁ ማለት ነው። እዛ ላይ ግን ምንድን ነው አጫሉን ጠርቶ እንዳናገረውና፣ አነብላችኋለሁኝ። አጫሉን ጠርቶ እንዳናገረውና ከዛ በኋላ ምንድን ነው ያለው ለአጫሉ?
ከአሁን በኋላ የኦሮሞ መንግስት ነው የያዘውና ይሄ መቃወም ምናምን የሚባል ነገር መቆም አለበት። መሆን ያለበት እኛን መደገፍ ነው ያለብህ እና በዘፈንህም በምንም ብቻ የድጋፍ ነገሮችን ካላደረክ እርምጃ ይወሰድብሃል ብሎ ነው የተናገረው። ያንን ካላደረክ በቃ እርምጃ ይወሰድብሃል። አነብላችኋለሁ። 119 ገጽ ላይ ነው አለ። እንደዛ ብሎት ነበርና ከዛ በኋላ ግን ምንድን ነው ያለው? እኔ 10 ዓመት እገዛለሁ። ሀሎ፣ 10 ዓመት አስባችሁታል? አሁን አብይ እየተንደረደረ ያለው፣ ሚዲያዎችን እየዘጋ ያለው፣ ሚዲያ የህዝብ ድምፅ እንደሆነ በደንብ ያውቀዋል። ስለዚህ አንደኛው ስቴፕ ህዝብን አፉን ማዘጋት የሚቻለው ሚዲያውን በመዝጋት ነው። ሚዲያውን ሲዘጋው የህዝብ ድምፅ ደግሞ አብሮ ይዘጋል ማለት ነው። ግን ሞኝነት ነው። ያ ያለው በ19ኛው ክፍለ ዘመን ነው። አሁን 21ኛው፣ 21 century ነው ያለነው። 21ኛው ክፍለ ዘመን ላይ ነው ያለነው። 19ኛው ክፍለ ዘመን ላይ አይደለንም። እንደ ትላንትናው ኢሳያስ እንደተጠቀመበት መደረግ አይችልም። ምክንያቱም በአሁኑ ሰዓት ኢንተርኔቱም ምኑም ዓለም፣ በተለይ ኢትዮጵያ ግሎባላይዜሽን ውስጥ ገብታለች። ብዙዎቹ ኢንተርኔት ተጠቃሚዎች ናቸው። በኤርትራ መንግስት፣ ወደ ኤርትራ ህዝብ ስንሄድ ግን የኤርትራ ህዝብ ኢንተርኔት ተጠቃሚ አልነበረም። ኢንተርኔት በሌለበት ሰዓት ነበረ አምባገነንነቱን ሲያደርግ የነበረው። ምክንያቱም ህዝቡ እንደ ልቡ ወጥቶ ኢንፎርሜሽን እንዳይለዋወጥ ነበር ያንን ነገር ሲያደርግ የነበረው። ግን አብይ የኢሳያስን መንገድን ቢከተልም ግን የሚሆነው ምንድን ነው? የእሱ የሚከተለው ያለው የእሱን መንገድ ነው። ነገር ግን በአሁኑ ሰዓት ግን የኢሳያስ መንገድ በፍጹም አያስኬድም። በፍጹም። ምክንያቱም ህዝቡ ኮኔክት አድርጓል። ከኢንተርኔት ጋር ይሁን ካለው ከኮሚኒኬሽን ጋራ ኮኔክት አድርጓል። ያንን ኮኔክት ያደረገውን ህዝብ መነጣጠል አትችልም። ልትነጣጥለው የምትችለው ራሱ ለጥቂት ጊዜ ነው። ከዛ በኋላ ግን መቆየት አትችልም። ምክንያቱም በአንተ ላይ የሚመጣ ነገር አለ ማለት ነው። ከባድ ነገር ነው የሚመጣው። አንደኛ በዓለም መንግስታት አምባገነን ብለው ዓለም መንግስታት ራሱ ይነሱበታል ማለት ነው። በኢሳያስ ጊዜ ግን በነበረው ጊዜ በዛን ዘመን እንግዲህ ከ20 ዓመት ማለት ነው አይደል? ኢትዮ ኤርትራ ጦርነት የነበረው 20 ዓመት፣ እንግዲህ አስቡት፣ ከ20 ዓመት በፊት ነው ይህንን ነገር ያደረገው። አሁን ያለነውን ዓመት እዩትና 20 ዓመትን ደግሞ ዞር ብላችሁ ተመልከቱ። 20 ዓመት ኢትዮጵያ እንዴት ነበረች? 20 ዓመት ኢንተርኔት እናውቅ ነበር እንዴ? ህዝቡ ከኢንተርኔት ጋር ኮኔክሽን ነበረው እንዴ? ምንም አይነት ኮኔክሽን አልነበረንም። ይሄን ያህል ግሎባላይዜሽን ውስጥ የገባን ህብረተሰቦች አልነበርንም። እንደ አንድ ደሃ ህብረተሰብ ነበረ የምንቆጠረው። ስለዚህ ምንም አይነት ኢንፎርሜሽኖችን አናውቅም ነበረ። ስለዚህ ያንን ኢሳያስም የተጠቀመበት ያ ዘመን ኢንተርኔት የሌለበት ዘመን፣ ኮሚኒኬት ሰዎች በማያደርጉበት ዘመን ነበረ የኤርትራ ህዝብ ጨቁኖ ለመያዝ ኢሳያስ አምባገነንነቱን የተጠቀመበት። ስለዚህ ያንን ስትራቴጂ ማን እየተጠቀመ ነው? አብይ እየተጠቀመ ነው። ምክንያቱም አብይና፣ ቆይታችሁ ደውሉልኛላችሁ፣ አነስ እንትን እላችኋለሁ። አብይና፣ ኦኬ፣ እሺ፣ እድል ልስጥሽ። ሄሎ፣ ሄሎ። ኣቤት፣ ኣቤት።
ከመይ ኣለኺ? ደሓን ዲኺ ዝሓፍተይ?
እግዚኣብሔር ይመስገን። ኣብ መስመር እየ። ፈሊጥኪ ኢኺ ደዊልክለይ?
አውቄያለሁ፣ አውቄያለሁ፣ አውቄ ነው የደወልኩት።
ኦኬ፣ እሺ፣ ተናገሪ።
እሺ፣ እኔ ደግሞ መናገር የፈለኩት ምንድን ነው፣ ይሄ የአሁኑ ጊዜ ማለት ነው ኢንተርኔቱ መዘጋቱ ሳይሆን የትግራይ ቴሌቪዥን ሁሉ ተዘጋግተዋል በአሁኑ ሰዓት ማለት ነው። ግን የረሳው ነገር አለ መሰለኝ። እኛ ይቅር አሁን ሙሉ አቅም ያለን ሰዎች ሁነን ትግራይ አቅም ያላት ህዝብ፣ አቅሙ ህዝቡ ነው፣ መሳሪያ ወይም ደግሞ ሌላ አይደለም። የትግራይ ህዝብ ብቻ ይዘህ ወደፊት መቀጠል እንደሚቻል እኔ ብዙ አማርኛ ባልችልም አሁን በቃ እሞክራለሁ እንዲሰሙት ማለት ነው።
ችግር የለውም።
ዳዊት የምትባል ራዲዮ፣ ዳዊት የምትባል አንድ ትንሽ የሬዲዮ ይዘን ነው ያ ሁሉ መንግስቱ ኃይለ ማርያም እስከ አገር ጥሎ እስከሚሄድ ያደረግ ነው ማለት ነው። ምንም በሌለበት፣ መብራት በሌለበት፣ እህልና ውሃ በእነሱ ተዘጋግቶ እንኳን፣ ረሃብና ችግር እንኳን ያ ሁሉ መከራ ሲደርስብን፣ ያ ሁሉ ጭንቀትና ያ ሁሉ በእነሱ ሀገር ሙሉ በረሃብ ተይዞ ያን ሁሉን ይዘንም ራሱ ማንም ሊያንበረክከን የሚችል አቅም የለውም ማንም። አሁን ደግሞ ለትንሽ ጊዜ ነው እንጂ እንደዚህ ተዘጋግቶ የሚቀር አይደለም። ህዝቡ ተስፋ መቁረጥ የለበትም፣ መደናገጥ የለበትም። ምንም ችግር እንዲመጣ ይመጣል ብሎ ማሰብ የለበትም ህዝቡ ማለት ነው፣ ወጣቱ በተለይ። ለምን ደብረ ጽዮን ነው የያዘው እኮ፣ ማንም አይደለም። ሌላ ቀርቶ መብራትና ራዲዮ እንትን እንዳይሉ አይተሸዋል። ያ ቪዲዮ ላምባ እያሞቁ በእሳት እያደረጉ በበረሃ ያንም አልፈዋል። ይቅር አሁን ማለት ነው። በእንደዚህ ነገር አንንበረከክም። የእነሱ ተግባር ግን አሁን የትግራይ ህዝብ እንደዚህ መደረግ አለበት፣ ወያኔ መጥፋት አለበት። ያ ሁሉ ጩኸት ሁሉ የምንሰማው ያለ ነው ደግሞ ለእኛ ያበረታናል እንጂ ምንም ኢትዮጵያዊነት የሚባል ነገር ከጭንቅላታችንና ከአእምሯችን ፍቀን እንድናወጣው ነው የሚያደርጉን ያሉት። ለምን ዘር ዘረኞች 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 እንዴ! ዘር እኮ ዘር ማለት እኮ እግዚአብሔር የዘራው ነው፣ ማንም አይደለም። ታዲያ በአማራ ብቻ ወይም ደግሞ በአንድ የሚኒሊክ ዘር ብቻ እኛ ተገዝተን እንድንኖር በአንድ ሰው የእነሱ በላይነት እንዲከበር እኛ ተጨፍልቀን ደግሞ እነሱ እግር እንድንኖር ከእንግዲህ በኋላ አንፈቅድም። ማንም ትግራዋይ አይፈቅድም። ማንም እኔ የራሴ ነው የምናገረው። እኛ ትግሬዎች ግን አንፈቅድም ከእንግዲህ በኋላ። የራሳችን ብሔር አስከብረን፣ የራሳችን ቋንቋ አስከብረን፣ እኛ እናቶች እኛ የራሳችን ህይወት አስከብረን ነው እንጂ የሌላ እግር የምንሆንበት ከእንግዲህ በኋላ የለም። ተስፋ አይቁረጡ። እያየነው ነው። ሌላ ቀርቶ ሰባኪያን የሚባሉ የሃይማኖት ሰዎችም ራሱ አንድነት የሚሉትን ነገር ምንድን ነው አንድነት? እግዚአብሔር የሰራው ለምንድን ነው እነሱ አንድ መጨፍለቅ የሚፈልጉት? በአንድ ቋንቋ እንድንሄድ እኛ በትግርኛ ነው፣ አፋችን ሲከፈት በትግርኛ ነው የምናወራው። እግዚአብሔር የሰጠን ደግሞ እንጠቀምበታለን፣ እንኖርበታለን። ደግሞ ከአፋችን ነጥቆ በሌላ ነገር እንድንኖር አይገፋፉን፣ አንፈልግም።
እውነት ነው።
ያ አንፈልግም። ኢትዮጵያዊነት ተባብሮ ከሆነ ጥሩ ነው። ያለበለዚያ ከእንግዲህ በኋላ ግን እንደ ድሮ ተጨፍልቀን እየተገደልን እየተረገጥን ሬሳችን እየለቀምን የሬሳችን መግደያ ተብሎ ጥይታችን
ሽኖችን መረጃ ስላለኝ በ evidence ነው የምቀርበው። ዝም ብዬ አልቀርብም። Evidence ኦች አሉን። ኢሳት የተናገረው ነገር ነበረ። ምንድን ነው ያሉት? የትግራይ ህዝብ ማለት ለትግራይ ከኤርትራ ጋር እንግዲህ ከኢሳያስ ጋር ተባብረንም ትግራይን መቀጥቀጥ አለብን፣ ከህልውና ህልውና የሚባል ነገር አያስፈልግም ነበር ያለው። እና ሲቀጥል ደግሞ ስለ ሚዲያዎች ሲናገሩ ነበረ። ሚዲያ አያስፈልግም፣ ትንሽ አስደምጣችኋለሁ። አያስፈልግም፣ ሚዲያውን መዘጋት አለበት ምናምን ነገር። እስኪ እነሱ ምን አይነት ብቃትና ሞራል ኖሯቸው ነው ትናንትና በትግራይ ህዝብ ላይ አይደለ እንዴ genocide ሲያውጁ የነበሩት? 5 ሚሊዮን በ95 ሚሊዮን ብለው ሲያውጁ የነበሩት በገዛ ሚዲያቸው ማለት ነው። ዛሬ አዲስ አበባ ውስጥ ገብተው ይቅርታ ብለዋል? ይሄንን ህዝብ ይቅርታ ብለዋል አላሉም። ግን አቅፏቸው ያለው ሰውዬ ግን አምባገነን ስለሆነ፣ ምክንያቱም የሚጠቀምባቸው ስለሆነ፣ የኢሳያስ ተላላኪዎችም ስለሆኑ እነሱ፣ እሱም የኢሳያስ ተላላኪ ስለሆነ አብረው ነው እየሰሩ ያሉት። አብረው እየሰሩ አስደምጣችኋለሁ። ከዚህ በፊት ለኢሳያስ ለመግደል ወያኔ 20 ሚሊዮን አውጥታለች እየተባለ የተነዛ ወሬ ነበረ። 20 ሚሊዮን የወጣው ለኢሳያስ መግደያ ወያኔ አይደለም 20 ሚሊዮን 20 ሳንቲም እንደማታወጣ ነግሬያችሁ ነበረ። 20 ሳንቲም በቁሙ የሞተ ሰውዬ እሱን ለመግደል ደግሞ 20 ሳንቲም አታወጣም ወያኔ። ግን evidence ኡን አሳያችኋለሁ። ኢሳያስ ራሱ ኢሳያስና ግብፅ ለኢሳቶች 20 ሚሊዮን እስከ 20 ሚሊዮን ከከፈሉን ችግር የለውም ልንሰራላቸው እንችላለን ብለው የኢሳቶች እነ አበበ ገላው የሚያወሩትን አሁን አስደምጣችኋለሁ። ማን ነው ባንዳው? ማን ነው ከግብፅ ጋርና ከኢሳያስ ጋር ሆኖ አገርን እየሸጠ ያለው ማን ነው? ኦኤምኤን፣ ትግራይ ሚዲያ ሃውስ ወይስ ትግራይ ድምፂ ወያኔ? አስደምጣችኋለሁ። ይሄንን evidence አለኝ። ዝም ብዬ አልቀርብም። በረከት ሄደው እንትን እልሃለሁ። አንድ ጊዜ ጠብቀኝ። እንግዲህ ይሄንን እዩት።
አቶ አበበ፣ የ managing director በአሁኑ ጊዜ ኢሳትን ከመምራት አንጻር ይሄ ግብፅና ኤርትራ የሚባለው ጋር በተያያዘ በጀት ይደርሳችኋል ወይ ወይም ደግሞ ፋይናንስ ትደረጋላችሁ ለሚለው አጭር ነገር የምትለው ነገር ካለ?
እዩት።
ቢደርሰን ደስ ይለናል። እንደው እንደ ቀልድ አድርጌ አይደለም የምመልሰው። እኛ እንግዲህ resource እናሰባስባለን ከተለያዩ አካላት እና ግብጾችና የኤርትራ መንግስት አይ እኛ ኢሳትን መደገፍ እንፈልጋለን 20 ሚሊዮን፣ እንግዲህ መንግስታት ስለሆኑ ከደገፉም ደግሞ ዳጎስ አድርገው ነው መደገፍ ያለባቸው። 20 ሚሊዮን ዶላር በአመት መድበንላቸዋል ቢሉን ቅር አይለንም።
አዎ፣ ምን ስላላቸው ነው 20 ሚሊዮን ኤርትራና ግብፅ የምትሰጣቸው? ምን ስላላቸው? ኢሳቶች ከማን ጋር ነው እየሰሩ ያሉት? ዛሬ ላይ ቆመው ዞር ብለው ሌላውን የትግራይ ሚዲያንና የኦኤምኤንን መዝጋት። ኦኤምኤን በነገራችን ላይ አብይ እንድታውቀው የሚፈለገው ኬንያ ከፍተውልሃል። መቼም መቼም ሚዲያን ዘግተህ እንደማትዘጋ እነግርሃለሁ። ሚዲያን ዘግተህ ማቆም አትችልም። የህዝብን ድምፅ መዝጋት አትችልም፣ አትችልም። ይቀጥላል። አሁን ደግሞ ወደኛ መጥተሃል፣ ወደ ትግራይ ሚዲያ ማለት ነው። የትግራይ ሚዲያዎችን ዛሬ ዘግተሃቸዋል። ዛሬ ዘግቷቸዋል። ማን ነው እስኪ ባንዳው? ማን ነው ከጠላት ጋር የሚሰራው? ማን ነው? እነሱ እንግዲህ ግብጾች ኢሳቶች የሚናገሩት ያሉት የህወሓትና የኦኤምኤን እነ ጀዋር አብረው ሆነው ከግብፅ ጋር ተባብረው ነው አጫሉን ያስገደሉት፣ እንዲህ እንዲህ እያሉ ነው የሚያወሩት። እንግዲህ አሁን አሳየዋችሁ አይደል? 20 ሚሊዮን እንዲከፈለን ኢሳቶች ናቸው። እንግዲህ እዛ ደግሞ ተቀምጠው ደግሞ ራሳቸውን አይናቸውን በጨው አጥበው እጃቸውን ተጣጥበው ምንም እንዳልተፈጠረ እነሱን ነፃ አድርገው ሌላውን ሲወነጅሉ የሚገኙበት ዘመን ላይ ነው ያለነው። ከዛ በኋላ ለኢሳያስ መግደያ ወያኔ 20 ሚሊዮን አስወጣች። 20 ሚሊዮን በተዘዋዋሪ የተቀበሉትን ለግብፅና ለኤርትራ ድምፅ ሊሆኑ አባይ ሲሸጥ አብረው የሚሸጡ የሚሸቅጡ በሆዳቸውና በኪሳቸው የሚያስቡ ህሊና ቢሶች ዛሬ ላይ የትግራይ ሚዲያ ላይ እና ሌሎች ሚዲያዎች ላይ የህዝብ ድምፅ እንዴት ይሆናሉ? እውነት እንዴት ይሰበካል? እውነት እንዴት ይነገራል? እንቀጥላለን። ትግላችን ይቀጥላል። ሚዲያዎችን ብታቆሟቸው እኛንም ግን ማቆም አትችሉም። ሌላም አስደምጣችኋለሁ። ሲቀጥል የትግራይ ህዝብ ላይ የታወጀው ጀኖሳይድ ህዝብን በማይነካ መልኩ ትግል ወይም ደግሞ ውጊያ ሳይሆን መደረግ ያለበት መብራት መቋረጥ አለበት፣ ውሃ መቋረጥ አለበት፣ ስልክ መቋረጥ አለበት፣ ኢንተርኔት መቋረጥ አለበት፣ ሚዲያዎቻቸው መዘጋት አለባቸው። ይሄ ከህዝብ እንግዲህ ሰውየው ወጥቶ የሚናገረው፣ በኢሳት ሚዲያ የሚናገረው ሰውዬ የህዝብ ተወካይ ተብሎ ፓርላሜንት ላይ የገባ ሰውዬ ነው። እንግዲህ የህዝብ ተወካይ ተብሎ ማለት ነው። ፓርላሜንት ውስጥ ሆኖ ተቀምጦ ስለ ህዝብ የሚሟገት ሰውዬ የተባለ ሰውዬ ወጥቶ በኢሳት ሚዲያ የትግራይን ሚዲያ መዝጋት አለብን፣ ሲቀጥል ውሃ እንዳይሄድ ማድረግ አለብን፣ መብራታቸውን ማቋረጥ አለብን። ይሄንን አብይ እነግርሃለሁ፣ አንተ ሳትጀምረው ቄሮ ራሱ ገብቶ ያቋርጥልሃል። ቄሮ ራሱ አንተ ሳትጀምረው አዲስ አበባ ሙሉ በሙሉ ያጨልምልሃል። ለህይወትህ ፍራ፣ ለህይወትህ ስጋ። ከዚህ በፊት ነግሬሃለሁ። ጋዳፊ በአንተ እይታ በክብር ነው የሞተው። በአንተ እይታ ደግሞ አሁንም ደግሞ ቤተ መንግስት ሆነህ በምን አይነት ህዝብ በምን አይነት ወታደሮች እየተጠበቅክ እንደሆነ እኛም እናውቀዋለን። ምክንያቱም ስለምትፈራ ደግሞ እንደ ጀግና ደግሞ ሚሊተሪ ለብሰህ ለሚሊተሪ እንኳን ክብር የሌለ፣ ለወታደር እንኳን ክብር የሌለ ክብረ ቢስ። ሲቪል የት ሀገር ነው ሲቪል ወታደር የወታደር ልብስ ለብሶ? አንተ እኮ ሲቪል ነህ፣ ወታደር እኮ አይደለህም። ማንን ለማስፈራራት ነው? እነ የአማራ ክልል አመራሮችን ካስገደልክ በኋላና እነ ሰዓረን ካስገደልክ በኋላ ያደረግከው ልክ እንዳሁኑ አጫሉ ተገሎ በ military እንደወጣው በ military በአማራ መስኮት በቲቪ መስኮት ወጥተህ ነው እንዲህ እንዲህ ነበር፣ መፈንቅለ መንግስት ተነስቶ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ተቀጠረ ብለህ የተናገርከው። ለ military ለወታደር እንኳን ስርዓት ክብር የሚባል ነገር የሌለ። ሲቀጥል ስለ ወታደራዊ እንኳን ምንነት የማታውቅ፣ ወታደር ነበርኩኝ፣ ወታደር አልነበርክም። ሞባይል ይዘህ ስትሽከረከር የነበርክ ሰውዬ ነህ እንጂ አንተ እንትን ኖሮ ልብ ኖሮ ሽጉጥ ይዘህ ተዋግተህ ፎቶውን እኮ አይተነዋል። ምን እንደነበርክ በደንብ አይተነዋል። ፎቶ መረጃ አለን። ሲቀጥል የወታደርን ስርዓት እንኳን የምታውቀው ቢሆን ኖሮ ከዚህ በፊት ለኦቦ ለማ የእንትን የምንድነው ስሙ የወታደር ሚኒስተር የመከላከያ ሚኒስተር ካደረግከው በኋላ የሰጠኸው የወታደራዊ ሰላምታ ነበር። እሱ እንጂ ለአንተ ሊሰጥህ የሚገባው አንተ አልነበርክም። ምክንያቱም ስለማታውቀው ግን ህጉን ስለማታውቀው አካሄደ ሁሉ ስርዓት የሌለው አካሄድ ስለሆነ የምታደርገው ነገር ተገላቢጦሽ ነው። ሲቀጥል ትሄድ ትሄድና ከማትወጣው ተራራ ጋር ትላተማለህ። አሁንም ከተራራ ጋር ነው እየተላተምክ ያለው። የህዝብን ድምፅ አጠፋለሁ ብለህ በዚህ በ21ኛው ክፍለ ዘመን ህዝብን አፉን አዘጋዋለሁ። የትግራይንም ህዝብ ይሁን የኦሮሞን ህዝብ አድርገዋል። የኦሮሞን ህዝብ አንድ ክልል ብቻ አንድ ቦታዋ ብቻ ወለጋን ዘግተህ ቀጥቅጠሃቸዋል። ያን ጊዜ ማንም ድምፅ አልሆነላቸውም። ሞክረኸዋል። የውጭ ሚዲያዎች፣ የትግራይ ሚዲያዎች ኦኤምኤን ራሱ በራሱ እንኳን ሰዓት እንኳን አልዘገበም ስለ ራሱ እንኳን አይተከዋል። ይሄ የልብ ልብ ተሰማ። ሲቀጥል እነ ኢሳቶች የሚናገሩት በህሊናቸው ሳይሆን በሆዳቸው የሚያስቡ የደርግ ርዝራዦች፣ ደርጋውያን ውሸታሞች ትላንት የተማረኩበት ፎቶ ፊት ለፊታቸው ገጭ ብሎ እኛ ሳንሆን የአንድ ስሪላንካን የማረኩት ከስሪላንካ ጋር አይደለም እኮ የተዋጉት ወያኔ ህወሓት የተዋጋው እኮ ከደርግ ጋር እንጂ ከስሪላንካ ጋር አይደለም። አይናቸውን በጨው አጥበው ከሚዋሹ ውሸታሞች ዋሼዎች ጋራ አብረህ እየሰራህ አገርን እያፈረስክ ነው ያለው። አንተም ሆንክ እነሱ የኢሳያስ ተላላኪዎች። ኢሳያስ ህዝቡን እንኳን አላኖርም፣ ለህዝቡ አልሆነም። አምባገንነቱ ሲጀምር ሚዲያን በመዝጋት ነበረ፣ ክልሉን በመዝጋት ነበረ። በህዝቡ ላይ ወያኔ የሚባል ሰይጣን የመሰለ ስዕልን በመሳል ነበር። ሚዲያውን ተቆጣጠረ። ወያኔ መጣላችሁ፣ ወረራችሁ፣ አገራችሁን ወሰደ። ከዛ በኋላ ተነኮሰ። ባድመ የኛ ናት ብሎ ሄዶ ምን አደረገ? ህዝብ ላይ ጦርነትን አወጀ። ቀጠለና አይደርን ጨፈጨፈ። ምክንያቱም የኢትዮጵያ ሰራዊት መነሳት ስለነበረበት፣ ህዝቡ ደግሞ የኤርትራ ህዝብ ደግሞ አፉን ዘግቶ አዎ ጌታዬ ጌታዬ እያለ እንዲገዛለት ስለሚፈልግ ያንን ነበረ ኢሳያስ ሲያደርግ የነበረው። አሁንም ተከታዩ ጭራው አንተ አብይ ተብየው Antichrist ይሄንን ነው የምታደርገው። ይሄ ደግሞ በኢትዮጵያ ላይ አይሆንም፣ አይቀጥልም፣ አይሳካልህም። ምክንያቱም 84 ብሔር ብሔረሰቦች ነው ያለ ነው። ኤርትራ 9 ብሔር ብሔረሰቦች ብቻ ነው ያላት። የኤርትራን ህዝብ ደግሞ አስቀድሞ አደንዝዟቸዋል። ምክንያቱም ስዕል ስሎባችኋል። ወያኔ መጣላችሁ፣ መሬታችሁ ሊወረስ ነው። ምክንያቱም የኤርትራ ሕዝብ ለመሬቱ ለአገሩ ምን ያህል እንደሆነ ስለሚያውቀው፣ በማንነቱ የማይደራደር መሆኑን ስለሚያውቀው፣ ለራሱ ስልጣኑን ለማስጠበቅ፣ ቦታውን ለማስጠበቅ፣ ወንበሩን ለማመቻቸት ህዝቡን ወጣቱን ሲገብር ነበረ። ህዝቡ እንዳይማር አላችሁ እኮ። ያው የአብይ የአንተ ጀሌዎች እኮ ናቸው ወጥተው እነ ታምራት ነገራ የኤርትራን ህዝብ እንዳይማር ያደረገልን፣ ለዚህም ውለታን ከፍለዋለን፣ ውለታን ያደረገልን ኢሳያስ እስኪሉ ድረስ። ምክንያቱም ኢሳያስ በኤርትራ ህዝብ ላይ ተጫውቷል። የዚህ ሁሉ ወጣት ሚስኪን ደም ደመ ከልብ ሆኖ ደግሞ አይቀርም። ቀጠልክና የእሱን አምባገነናዊ መንገድ ደግሞ ጀሌዎች ራሱ ሲያስጠሉ፣ አማካሪዎች ራሱ ሲያስጠሉ፣ ሲቀጥል ቲያትራችሁ ዛፍ ለአንድ ሰው አንድ ሰውን ስትገድል አንድ የገደል ልክ ስትገድል ይሄ ወንዳ ወንድነት ይሰማሃል መሰለኝ። መግደል መሸነፍ ነው አይደል እንዴ የምትለው? መግደል መሸነፍ ነው እያልክ ትገላለህ። አጫሉ ሁንዴሳን እኮ ለመግደል እኮ የአባዱላ ገመዳ ሆቴል፣ ኢሌሌ ሆቴል ነበር ተሰብስባችሁ ስትዶልቱ የነበራችሁት። ከዛሬ ወር ከ15 ቀን በፊት። ይሄንን ካደረጋችሁ በኋላ ግን መልሳችሁ አንተም ስልጣንህን ትፈልገዋለህ፣ ምርጫ እንዲደረግ መጀመሪያ ስትደራደር ነበር። ምርጫ አይደረግም ምናምን ነገር፣ ኮቪድ-19 አለ ምናምን እየተባለ፣ ኮቪድ-19 አገር ቤት እኮ ውሃ ለመቅዳት የሚሰለፉትን እያየናቸው አይደል እንዴ? መርካቶ ሄደው ሰው እየተገፈታተረ አይደል የሚሄደው? ኮቪድ-19 ምክንያቱም አምባገነን የመሆን ፍላጎት ነው የነበረብህ። አምባገነን የመሆን። በ7 ዓመቴ እናቴ ነግራኛለች። እናትህ እየገደልክ ነው፣ ደም እየገበርክ ነው ያንተ ስልጣን የሚቆየው ብልሃለች። የምስኪኑን ደም እያፈሰስክ ነው ብልሃለች። ወይስ ኢሳያስ ነው የመከረ? ለነገሩ ብለሃል እኮ፣ እኔ ኤርትራዊ አይደለሁም ግን ስካር ግን ተጋብቶብኛል። እስኪ ይህንን ደግሞ አዳምጡ።
መጠቀም መቻል አለበት። ሁለት መንግስት ሊኖር አይችልም የሚል ነበር። ይሄን መጠቀም መጀመራቸው ጥሩ ነው። ሁለተኛውና የበለጠ interesting ያረከው አንተ ያነሳኸው ጥያቄ ነው። OMN ን ከአየር ላይ ካነሱ ድምፅ ወያኔና የትግራይ ማስ ሚዲያን ኤጀንሲ የሚተውበት ምክንያት የለም። እኔ ያነበብኩት አንዱ እንዲያውም የፖሊስ ኮሚሽነሩ ነው ምክትል ኮሚሽነሩ ሲናገሩ የሰማሁት በሶስት ሚዲያዎች ላይ ከአየር ላይ ለማንሳት እርምጃ መውሰድ ጀምረናል ሲሉ ሰምቻለሁ። እኔ ሶስት አድርጌ የወሰድኩት እንግዲህ እነሱን ሁለቱን ይጨምራል ነው። ግን በዚህ መቆም የለበትም። መቆም የለበትም ስል ምን ማለት ነው? ወጥተው ይሄ ነገር በመቀሌ የተጸነሰ ነው ካሉ መቀሌ አካባቢ ለሚንቀሳቀሱ የተለያዩ ድርጅቶች መንግስት የሚሰጣቸው እርዳታዎች የተለያዩ form ገንዘብ ይሁን ሌሎች ሌሎች ነገሮች ላይ እንደገና reevaluate መደረግ አለባቸው። ይሄ reevaluation በተለይ የመንግስት አውታሮች ሆነው ዩኒቨርሲቲዎች፣ ሚዲያዎች፣ NGO ዎች የመሳሰሉት ኢትዮጵያን ለማፍረስ እና ብጥብጥ የሚያመጡ ከሆነ መንግስት ለነሱ ገንዘብ የሚሰጥበት፣ በጀት approve የሚያደርግበት፣ ስልክ የሚፈቅድበት የመሳሰለ ነገር መኖር የለበትም። ስለዚህ ከመንግስት መጠበቅ ያለብን አንዱ የ legal ሂደቱ አሁን የተጀመረው ህጋዊ መንገዱ ሲሆን፣ ሁለተኛው ደግሞ ከትግራይ ክልል ጋር ያለውን ጫና የምንጨምርበትና ህዝቡን በማይጎዳ መልክ ነገር ግን የ TPLF ን ሰዎች የ TPLF ን institution ኖች ጭምር ኢትዮጵያ ላይ የሚያደርጉትን ሁሉ ጭምር የሚገድብ እርምጃ መወሰድ መጀመር አለበት። እነሱ መጀመሪያ ቀድመው ጥቃት ጀምረዋል።
አሁንም ዝም ተብሎ መታየት የለበትም። ጦርነት ማለት አይደለም፣ ግን there are many ways ከመብራት፣ ከቴሌፎን፣ ከበጀት በመሳሰሉት ነገር የትግራይ ህዝብን በማይጎዳ መልክ እርምጃዎች መንግስት መውሰድ መጀመር አለበት።
ጴጥሮስ።
ሁለተኛ ህወሓትም የዚህ አካል ናት። የአስገዳይ የአቀናባሪው አካል ናት። በነገራችን ላይ ቅድም ሀብታሙ ያነሳውን መረጃ ደርሶኛል። ስምምነት ደርሰዋል። እነ ሕዝቅኤል ጋቢሳና የህወሓቶች አንድ ስምምነት ደርሰዋል። አሁን በቅርብ ሰዓት በጣም ታማኝ መረጃ ነው የደረሰኝ። ምንድን ነው የደረሱበት ስምምነት? ኦኤምኤን ይዘጋል አዲስ አበባ። ኦኤምኤን የሚዘጋ ከሆነ በህወሓት ሚዲያ ፕሮግራማቸውን ያቀርባሉ። እሱ መረጃ ነው የደረሰኝ። Maybe አንተም የሰማው እሱ ከሆነ ማለት ነው። በህወሓት በቲኤምኤች እና በ even በወያኔ ሚዲያ በድምፀ ወያኔ በሚባለው ስምምነት አድርገው በሱ ፕሮግራማቸውን ለማስተላለፍ ተስማምቷል። ምክንያቱም አዲስ አበባ ያለው ኦኤምኤን ከሞላ ጎደል ተዘግቷል። አሁን ሚኔሶታ ያለው ነው። ሚኔሶታው በትግራይ ሚዲያ እንዲያስተላልፍ ስምምነት አለ። ሶስተኛው የግብፅ ኃይሎች ናቸው። መንግስትም፣ ተቃዋሚውም፣ መያድም፣ አክቲቪስቶቹ። ስለዚህ እነዚህን ያቀናበረ የገዳይ አስገዳይ አቀናባሪ ኃይሎች ያሉበት ነው። ይህም በግልጽ መናገር ያስፈልጋል ብዬ ነው የማስበው። ኢየሩስ።
እንግዲህ አያችሁት አይደለ የተባለውን ነገር፣ ህዝብን በማይጎዳ መልኩ ኤሌክትሪክ በጀት መቋረጥ አለበት፣ ኤሌክትሪክ መቋረጥ አለበት። ሲቀጥል ደግሞ ትራንስፖርት መቋረጥ አለበት። እያንዳንዱ ነገር መቋረጥ አለበት። ሚዲያው መዘጋት አለበት። ከዛ ህዝብን በማይጎዳ መልኩ። እነዚህ ነገሮች እኮ ለህዝብ ጠቃሚዎች ናቸው። እንዴት ነው ህዝብን በማይጎዳ መልኩ የሚባለው? እርስ በርሱ እንኳን የሚጣረስ፣ የሚናገሩትን ነገር እንኳን የማያውቁ፣ ከማያውቁ ሰዎች ጋራ ነው የሚደራደረው ሰውየው ራሱ። እዚህ ጋራ እነዚህን ነገሮች መቆም አለበት። ወደ ትግራይ እንደው ምን አለ ይሄ በጀት የምትሉት ነገር አቁማችሁት ባየ ነው ምኞታችን ነው። ምክንያቱም የትግራይ መንግስት፣ የትግራይ ክልል ለፌዴራል መንግስት የምትከፍለው 20 ሚሊዮን ዶላር ነው። Import export አድርጋ ከዛ ውስጥ በህዝብ ቁጥር ነው የሚሰጣት፣ ፈንድ የሚደረግላት። እንግዲህ በህዝብ ቁጥር ሲባል ደግሞ ከምታስገባው አናሳ የሆነ ገቢ ነው የምታገኘው። I wish ይሄንን አድርጋችሁትማ ብናያችሁ እንዴ ትግራይ እናሳድጋታለን፣ ለምለም እናደርጋታለን፣ የት እናደርሳታለን? ምክንያቱም የምንከፍለው ለፌዴራል መንግስት የምንከፍለው ከምናገኘው አንጻር ሲታይ፣ ትግራይ ከምታገኘው አንጻር ሲታይ ኢምንት ነው። ሲቀጥል ደግሞ ትግራይ ህዝብን በማይጎዳ መልኩ ለህዝብ አዛኝ መስለው ማለት ነው። ህዝብን የሚጎዳ ነገር እየተናገሩ ለህዝብ አዛኝ መሰሉ። ከራሳቸው ጋር እንኳን ያልታረቁ፣ ከራሳቸው ጋር የተጣሉ፣ የሚናገሩትን ነገር እንኳን የማያውቁ። ሲቀጥል የተጸነሰው ወንጀል ሊሰራ የተጸነሰው ትግራይ ክልል ነው። የቱ ጋር ነው የተጸነሰው? የተጸነሰው እንነግራችኋለን። ኢሊሌ ሆቴል ነው። ኢሌሌ ሆቴል፣ የአባዱላ ሆቴል ውስጥ ከዛሬ 15 ቀን በፊት የተጸነሰው አጫሉ እንደሚገደል። ሲቀጥል አስቀድሞ ደግሞ ራሱ አብይ አጫሉን ቤተ መንግስት ድረስ አስጠርቶት ይኸው የህዝብ ትግል፣ ያልተቋጨው የህዝብ ትግል የሚለው መጽሐፍ ላይ ተጽፏል። አጫሉን ቤተ መንግስት ድረስ አስጠርቶት ከዚህ በኋላ ኦሮሞ ወንበሩን ተቆጣጥሯል። ስለዚህ ህዝቡን መቀስቀስ የሚያስፈልግህ፣ መንገር የሚያስፈልግህ ድጋፍ የሚሆን ነገር እየነገርከው እንዲደግፍ ማድረግ ነው እንጂ ተቃውሞ አያስፈልግም። ይህን ያደረክ ጊዜ ግን እርምጃ ይወሰድብሃል ብሎ በቁጣ በቁጣ የተናገረው። ታዲያ የቱ ጋ ነው ትግራይ ላይ የሚጸነሰው?